ሴቶች የሉም እንዴ? ሁሌ አንተ ነህ እንዴ የምታነሳው? ስራ የለህም?
አቤኒ ወሳኝ ሰው፣ አንቺ የካናዳ ዶላር፣ የራሽያ ቋንጣ፣ የሞዛምቢክ ጠላ፣ የቱርክ ሻይ ቅጠል፣ የሱዳን ቆስጣ፣ የዳይኖሰር መረቅ፣ ሻይ ባረቄ ሀቢቢ peace ነሽ።
ትናንትና class
ይቅርታ፣ የሚፈልጉት ነገር ከሌለ ስልኩን ልዘጋው ነው።
እና ትወልድሃለች። አንተ ነህ እኔ ላይ የምትዘጋው? ቂጥህን አጥቤ አሳድጌ ደግሞ አየር መንገድ ገባሁ ብለህ እኔ ላይ ስልክ ልትዘጋ ነው?
የማንን ቂጥ ነው ያጠቡት? የኔ አባት፣ ስርዓቶትን የያዙ። የሚፈልጉት አገልግሎት ካለ ይናገሩ።
እናትህን አትረዳም መጀመሪያ?
አቤት።
ሴቶቹ የሉም እንዴ? ሁሌ አንተ ነህ እንዴ የምታነሳው? ስራ የለህም?
ምን አሉኝ?
እየመረጥክ ነው እንዴ የምትሰማው?
አልገባኝም።
አልገባኝም። እንዴት አድርጌ ላስገባብህ አለ ሰውየው። የትዬ አስካለች ልጅ ነህ?
ይቅርታ፣ ምን ፈልገው ነው የደወሉት?
አስካልዬ የለችም እንዴ?
ምን?
ነይ ቡና ጠጪ በላት።
እየቀለዱ ነው?
አረ እያመረርኩ ነው።
ይቅርታ፣ የሚፈልጉት ነገር ከሌለ ስልኩን ልዘጋው ነው።
እና ትወልድሃለች። አንተ ነህ እኔ ላይ የምትዘጋው? ቂጥህን አጥቤ አሳድጌ ደግሞ አየር መንገድ ገባሁ ብለህ እኔ ላይ ስልክ ልትዘጋ ነው?
የማንን ቂጥ ነው ያጠቡት? የኔ አባት፣ ስርዓቶትን የያዙ። የሚፈልጉት አገልግሎት ካለ ይናገሩ።
ወደ አዲስ አበባ መሄድ ፈልጌ ነው።
ጥሩ። ለመቼ ነው የፈለጉት?
ለትናንት።
እ?
አ።
ምን አሉ?
ለነገ።
እሺ ጥሩ። ለነገ አዲስ አበባ። መነሻዎት ከየት ነው?
መነሻዎት ከእናቴ ማህፀን ነዋ።
እንደዛ አይደለም የኔ አባት። አሁን የት ነው ያሉት?
አሁን እቤቴ ነው ያለሁት።
አይደለም፣ ያሉበት ከተማ የት ነው?
እነማ?
እርሶ?
አዲስ አበባ ነው ያለሁት።
አሃ፣ እና ወዴት ነው መሄድ የፈለጉት?
ወደ አዲስ አበባ።
እናቶትን አቦ።
ሲሳደቡ ማክብረው ነው እንዴ?
አቤላ ይላል። አንቺ የሞዛምቢክ ሻይ ቅጠል peace ነው።
አቤኒ ወሳኝ ሰው፣ አንቺ የካናዳ ዶላር፣ የራሽያ ቋንጣ፣ የሞዛምቢክ ጠላ፣ የቱርክ ሻይ ቅጠል፣ የሱዳን ቆስጣ፣ የዳይኖሰር መረቅ፣ ሻይ ባረቄ ሀቢቢ peace ነሽ።
እና ትናንትና እኮ class አልመጣሁም። በእናትህ ምን ተማራችሁ class?
ኧረ man፣ ትናንትና ያልተፈጠረ ነገር ጠይቀኝ man። ቀኑ ሙሉ free ነበርን። ከዛ በኋላ ማደያ ሄደና በቴሌብር ቤንዚን ማለት ነው ነዳጅ ገዛና ትምህርት ቤቱን አቃጠለው። በቴሌብር ገዛና ቤንዚን አቃጠለው ትምህርት ቤቱን። አሁን ተገምቶ ነው ብታይ። Maths አስተማሪን ጠብቀን ገደለው በጩቤ። ተነሳ፣ ወጋ ነው እንደገና ተነሳ፣ በኮብልስቶን አናቱን አለው ኮማ ውስጥ ገባ፣ ተነሳ። መጨረሻ ላይ በትራክተር ሄድንበት። Guess what ገምት፣ ተነሳ። Maths አስተማሪ አይሞትም ብታይ። ፊዚክስ አስተማሪ በእውቀት ብዛት አብዶ ጥቁር አንበሳ ገባ። ኬሚስትሪ አስተማሪ ሲስተር አሰለፈች፣ እሷ ላይ አሲድና base ቀላቅለን ደፋንባት። ጂኦግራፊ አስተማሪ ዓለም ጠፍጣፋ ነው ብሎ ሰከሰን። እሱ ብቻ እንዳይገርምሽ man፣ class ውስጥ የጎጃም ቅቤ፣ ያበደ የጎጃም ቅቤ አነጠርን ብታይ፣ እሳት የበላ ቅቤ። ከይርጋ ጨፌ ቡና አስመጣና ቆላ ነው class ውስጥ ቡና ጠጣን፣ ዋሊያ ጠጣን። ሀረርነሽ፣ ሜታነሽ፣ ሻሜታ፣ አረቄ፣ ጠጅ። ፓብሎ ኤስኮባር መጥቶ ነበር። በርበሬ ነገድን፣ እንጀራ ሸጥን። ኧረ ምን ያልተፈጠረ ነገር አለ? እንትና መታ ነበር፣ አዳነች አቤቤ መታ ነበር። አንዳንድ ኮንዶሚኒየም ገጨችን ቦሌ አራብሳ ላይ። አሁን አንቺ ብቻ ነሽ አሁን በቀበሌ ቤት መላለሽው። እኛ ሁላችንም 45ታችንም ኮንዶሚኒየም አለን እና ዲዛይርም አለን። አላሙዲ መጥቶ ነበረ። ሁላችንም አካውንታችን ውስጥ ነው አንዳንድ ሚሊዮን ብር አለ። ዮሐና መጥቶ ነበር። ዮሐና እስኪ ቢዲ ቢዳ ከዛ በኋላ ካስማስ መጣ። ካስማስ መጥቶ አንዳንድ ጋቢ ሰጠን። ሸገር ገበታ መጥቶ ነበር። አንዳንድ ቦክሰኛ ኬክ ገበዘን። ኧረ ያልተፈጠረ ነገር ጠይቂ ማን። ለምን ቀረ ግን?
የምርን ነው። አንድ ቀን ብቀር፣ አንድ ቀን ብቀር
ገብቼ ነበረ። ምን ልታዘዝ?
ምንድን ነው ቤታችሁ ግን ትንሽ ለየት ያለ ነው።
አዎ፣ የቻይና ሬስቶራንት ነው። ለዛ ነው። ቁጭ በል። እዚህ ገብቶ ሳያዙ መውጣት አይቻልም።
እንዲህ ምን ማለት ነው? እኔ የቻይና ሬስቶራንት መሆኑን አላወኩም። መብቴ አንዴ ደግሞ መውጣት።
የቤቱ ህግ ነው brother። አይ ካልክ ሚስተር ቹንግን ነው የምጠራው፣ ይቆልፍሃል።
እንዴ ምንድን ነው የምታስፈራራኝ? እኔ እንደውም ጾመኛ ነኝ፣ ምንም አልጠቀምም።
እና የኛ ሬስቶራንት ስታዩ ሙዚየም ይመስላል እንዴ? ልትጎበኝ ነው የመጣኸው? ጠብቀኝ። እንደውም ሚስተር ቹንግ እንዴ! ኧረ
ተረጋጋሽ። በቃ የምን ቹንግ ነው በእናትህ። እሺ ቆይ የሚበላ ምን አላችሁ?
አዎ እንደዛ ነው የሚባለው። ያው የሚበላ ጉንዳን ከነነፍሷ፣ በረሮ በቅቤ፣ አሳማ ጎረድ ጎረድ፣ ውሻ በድመትና አህያ ጥብስ አለ።
አህያ? ይሄ ምን አይነቱ አህያ ፊት ነው ባካችሁ?
እሺ የሚጠጣስ ምን ላምጣልህ?
መቼ የሚበላ አዘዝኩ መጀመሪያ።
አህያ አልክ እኮ brother።
እንዴ እና እኔ ታዲያ አንተን ማአየር ማለቴ አይደለም እኮ የኔ አባት፣ ሌላ ነገር የላችሁም?
ምን አልክ አንተ?
እሺ ሽሮ የለም?
የምን አባ ሽሮ ነው? ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ።
እሺ የሚጠጣ ምን አለ?
ያው የሚጠጣ የጉንዳን መረቅ፣ የአሳማ ጭማቂ እና የጢንዚዛ ሽንት አለ።
ኧረ እንዴ ሰው የለም እንዴ? ቆይ
ቻይኖቹ ነበሩ እኮ፣ አሳማና ውሻ ፍለጋ ወጥተው ነው። ቹንግና እኔ ብቻ ነን የቀረነው።
እንዴ ኧረ brother በእናትህ ተፋጠኝ።
አስደነገጥኩሻ። እየቀለድኩ ነው brother፣ አውቄ ነው፣ የቻይና ሬስቶራንት አይደለም።
የማን ታዲያ እንደዛ ትለኝ እንዴ? በእናትህ አስደነገጥከኝ እኮ።
Sorry በእናትህ፣ ያው ትንሽ ላዝናና ብዬ ነው። ይሄ የቻይና ሳይሆን የኮሪያ ሬስቶራንት ነው።
አልሸሹም ዞር አሉ።
ምን አልከኝ?
ማለቴ አሪፍ ምግብ አላችሁ? እሺ።
አዎ፣ እንደውም ብዙ ደንበኛ ያፈራልን ምግብ አለ። እሱን ላምጣልህ። ይሄ የትል መንጋ።
መውጫው ቤት ነው።
Brother፣ ጥብሱ ያበደ ነበረ። ሂሳብ ስንት ነው?
ሂሳብ ከመጠጥ ጋር 20 ብር።
አይ ወንድሜ ተሳስተሃል። ጥብስ ነው የበላሁት።
ምን አባት አሽቃብጣለህ? 20 ብር ተባልክ አይደል እንዴ?
ዞላ ተረጋጋ፣ ዞላ ተረጋጋ። Normal ጥብስ ነው ያበሉ፣ normal ጥብስ ነው ያበሉ። ኧረ በእግዚአብሔር የምን ስጋ ነው ያበላችሁኝ? የምን ስጋ ነው? ስጋ ረክሶ ነው በለኝ፣ ስጋ ረክሶ ነው በለኝ። ኧረ በእግዚአብሔር የምን ስጋ ነው ያበላችሁኝ?
እዚያ ጥግ ላይ የተቀመጥከው ልጅ።
አቤት teacher።
ትናንትና ከመምህር ዳምጠው ጋር አይቼ ነበር። አባት ነው እንዴ?
አዎ አባቴ ነው። በእውነት?
ይገርምሃል፣ አባት አስተማሪ ነበር። እንደ አህያ ነበር የሚረግጠኝ። በስፖርት ሊያሰራም እንኳን ይዞን ሲወጣ ኳስ ሳይሆን እኔን ነበር የሚያንጠባጥበው። የሚገርም blackboard እንኳን ለማጥፋት duster የሚጠቀመውን class ከቀረው ብቻ ነበር። አታዩም ፊቴን?
እንዴ teacher፣ እና እኔን እንደ duster ልትጠቀመኝ ነው እንዴ?
ምን አስቸኮለ? ለመሆኑ የቤት ስራ ሰርተሃል?
አዎ teacher፣ ሁሉንም ሰርቻለሁ።
እንዴት ልትደፍረኝ ነው አንተ የቤት ስራ የምትሰራው? ለመሆኑ ስንት ቁጥር ነው?
8 ቁጥር።
ተው ጭራሽ 8 ቁጥር ና ውጣ ተንበርክ።
እንዴ teacher፣ ምን አጠፋው?
ዝም በል። አሁን ጥያቄ ጠይቃለሁ። አንድ ከተሳሳትክ እንደ በቆሎ ነው የሚፈለፍልህ። የጋና ዋና ከተማ ማን ናት?
የጋና ዋና ከተማ አክራ።
እሺ፣ የማዳጋስካር?
አንታናናሪቮ።
እሺ፣ አፍሪካ ውስጥ ስንት አህጉሮች አሉ?
አሳስተኝ ነዋ teacher፣ አንድ አህጉር ነዋ።
እሺ፣ እኔ አሁን በውስጥ ምን እያሰብኩ ነው?
እንዴ teacher፣ እኔ ጠንቋይ ቀልባለሁ እንዴ? በምን አውቃለሁ?
እንዴት ታውቃለህ? አታነብማ። ስትራገጥ ነው የምትውለው። ንቀት መሆኑ ነው። የሚያነቡት የማይመልሱት። ተመልከት። ቤት እስኪ ዝም ብለሽ ምን እያሰብክ ይመስልሻል? ገምቺ።
እኔ እንጃ teacher።
ጎበዝ የኔ ጀግና። ስለ እኔ እንጃ እያሰብኩ ነበር። ባይሆን በኋላ ቢሮ ነይና በደንብ አስረዳሻለሁ። እንደማስብ ስለ እኔና ማለት ስለ ትምህርቱ። እሺ አንተ ተነስቃ።
ቆይ እኔ ምን አጠፋሁ?
ዝም በል አትመልስልኝ። ለመሆኑ ከ class ስንተኛ ነው የወጣኸው?
ከትምህርት ቤቱ አንደኛ ነው የወጣሁት።
ምን ይሻለኛል? ልጅ ለቃት የማይመች ልጅ እና አይመለከተኝም። የምር አልፋታም። ናውጣ ደግሞ ንገረው ለአባትህ እበቀላለሁ ብሎ ነበር። ይኸው ብብቴን ረግጦኝ system ኤን አበላሽቶታል። አሁን ሲኮረኩሩኝ ያለቅፋል። እና አንድ ብብቴን ነው የምረግጠው።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ፣ ይሄ የፖሊስ ጣቢያ መሰሉት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቱ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሩት?
መገናኛን አወቅከው?
አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ከአሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ወይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና አይኖት ይጥፋ አቦ።
አሚን አብሮ ያጥፋን። ይዝጋ። የእሳት አደጋ ቁጥራቸው ስንት ነበር?
እሺ ተማሪዎች፣ ዛሬ የምንማረው ስለ ኮንትሮባንድ ነው። አንተ ጥግ ላይ ያለው ልጅ ተነስ እስኪ፣ ስምህ ማን ነው?
አጋድማቸው እባላለሁ።
አጋድማቸው እነማን? የአባትህስ?
አልሰማም ካሉ።
ተው እንጂ አጋድማቸው አልሰማም ካሉ በእውነቱ ደስ ይላል። ኮንትሮባንድ ምንድን ነው?
ኮንትሮባንድ ኮንትና ሮባንድ ከሚሉ ሁለት የግሪክ ቃላት የመጣ የላቲን ቃል ሲሆን ኮንት ማለት ኮንታ ማለት ነው። ሮባንድ ማለት ደግሞ ትገባላችሁ ማለት ነው። በአንድ ላይ ኮንታ ትገባላችሁ እንደማለት ነው።
ተው እንጂ። እኔ የምልህ ለምንድን ነው ግን የምትማረው?
ውዷ ሀገሬን አንድ እርምጃ ከፍ ለማድረግ ነዋ።
ኧረ ወደ ታች ነው። ና ናውጣ ተንበርከክ።
ምን እኔን አጋድማቸው እንዳይሆን። ኧረ መደፋፈር። ባለፈው ማለት ነው እንግሊዘኛ አስተማሪያችን ጓገጭ ሲል ቂጡን በሳንጃ። እሱ ይገርምሃል እንዴ maths አስተማሪ X ን ካላገኛችሁ ብሎ ሲደነፋ ሆዱን በሳንጃ።
አረ
እና ልውጣ ልንበርከክ
እንዴ? አረ ምን ቦጣ እንዴ? እኔ መቻወቅኩ እንደዚህ ጠባይኛ ልጅ መሆን እናንተ አትነግሩኝ ነበር። እና ያው ኮንትሮባንድ ማለት እሱ እንዳለው ነው። ምንም ጨምሮ ነገር የለም። ግን ዋናው ጤና ነው። የቤት ስራ ሰርታችኋል? ትናንት የሰጠኋችሁ?
እኔ አልሰራሁም። ሲጀመር ትናንትና አልመጣሁም።
ኧረ አጋድምዬ ችግር የለውም አታስብ።
ደግሞ ትናንት የቀረ ፈተና ላይ አይቀመጥም ብለሃል አሉ።
ማን ያለው? እኔ እንደዛ ብያለሁ? እንትን ይኸው አይደለም። ምን መሰለህ አጋድምዬ፣ ከፊት ይቀመጣል ነው ያልኩት። አየህ ከፊት ዝም ብለው ነው እነሱን አትመን አጋድሜ። እና ተማሪዎች የዛሬውን class በዚህ ጨርሰናል። ያልገባችሁ ነገር ካለ አጋድሜ ጠይቁት፣ ያስረዳችኋል።
አንተ ኩክንያም።
አቤት አባዬ።
እስኪ ፀጉርና አንዳንዴ ወደ ግራ ጠቅልለው፣ ሁሌ ወደ ቀኝ።
ኧረ አባዬ ዛሬ ይስተካከላል።
የፈተና ውጤት ተነገራችሁ?
ይኸው ነግሬሃለሁ፣ ወሪተህ እንዳይሆን አስነጥሳለሁ። እስኪ በል ንገረኝ።
ፊዚክስ 10 ነው ያመጣው።
እንዲህ ነው እንጂ energy ከ10 10።
አረ ከ50ው ነው።
የፈጣሪ ያለ ከ50ው 10 እንዴት በሳተ ነበር እንዲህ ፈተናው?
አይደለም፣ በመለሰ ነው።
ኧረ ይድፋህ። ያቶ ወጋን ልጅ አይተኸዋል? ፊዚክስ እንደ ውሃ የጠጣው እንደው።
አፍሪካ እኔ አንድ ያስቆረሽኩት 9 እኮ ነው ያመጣው።
9? ኧረ ኧረ በንታው የለ እንዴ ወይ?
እና
ለምን ታዲያ አንዳንድ እየሄድክ አታስጠናውም? በል።
እስኪ አስቤያለሁ፣ አልመቻችልኝ ብሎ እኮ።
ታው እንጂ አስበሃል። ወይ ጉድ! ግም ለግም አለ ሰውየው። አዚህ እውቀት የለህም እንጂ እኮ ሞራልህ ደስ ይለኛል። እሺ እንግሊዘኛስ?
እንግሊዝ 14።
ኧረ መድኃኒዓለም 14! ሁሉም ውጤት 10 ቤት ነው እንዴ? የከበዴ ስም አደረኩህ እኮ። ከ10 ውጭ የለህም?
አለኝ፣ ባዮሎጂ 20 ነው ያመጣው።
ጎሽ ይሻላል።
ከ100 ማለት
እርፍ አፈሪ አምላክ ማነሽ አስካለሽ ብረት ምጣዱን አቀቢል።
አባዬ ምን ልታደርጊኝ ነው? ሆኖም ቀረም እኮ ተንጠልጥዬ እንዲሆን ወደ 12ኛ አርኬን።
አይዞ ገና እኔ አንጠለጥላለሁ። አሁን አንተ ነህ የብሬን ፈተና የምታልፈው። ለመሆኑ ደረጃህ ስንት ሆነ?
45ኛ።
እግዚኦ ምን አለ ውጤቱን 45 ብታመጣ። ስንት ናቸው አጠቃላይ?
አጠቃላይ 46 ነው።
ተመስገን፣ ቢያንስ አንድ ተማሪ ይበልጥሃል።
ኧረ እባክህ ነባሮ ነው አንተ ተተን።
ኧረ ነደድኩ ወገን፣ እሳት አደጋ ጠሩልኝ።
አስተማሪያችን AI ከሰው እውቀት በላይ ስለሄደ በ Genius ኑ ብትማር መቀየር ትችላለህ ብሎኛል። ምንድነው ደግሞ እሱ? Genius ኑ Infra Protocol በሚባል ኢትዮጵያዊ ድርጅት የተሰራ ሲሆን የቤት ስራ ለመስራት ረዳት የሚሆነኝ እና ለፈተና የሚያዘጋጀኝ AI website ነው። Legacy Builders ሽልማት ውስጥ እጩ ሆኖ በአሁኑ ጊዜ እስከ የካቲት 17 በመመረጥ ላይ ይገኛል። በዚህ website ወይም bio ባለው link vote በማድረግ የሀገራችን እድገት ለሚያመጣው ሀገር በቀል ድርጅት አስተዋጽኦ እናድርግ።